ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ በጣም አስገራሚ መረጃ ነው። በዱባይ አንዲት የቤት ሰራተኛ የማዳሟን ልብሶች ሰርቃ በመልበስና ፎቶ ተነስታ በኢንስታግራም በመልቀቋ ብቻ በፖሊስ ቁጥጥር ስር ውላለች። በጣም ጥንቃቄ አድርጉ። ብዙ ትምህርቶችን ታገኙበታላችሁ። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። የደውል ምልክቷን በመንካት ሁልጊዜ የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት እንግዲህ የዛሬ መረጃ በጣም አስገራሚና ብዙ ትምህርቶችን የምታገኙበት ነው ብዬ ተስፋ አድርጋለሁ። በዱባይ አንዲት የቤት ሰራተኛ የማዳሟን ልብሶች ሰርቃ በመልበስና ፎቶ ተነስታ በኢንስታግራም በመልቀቋ ብቻ በፖሊስ ቁጥጥር ስር ውላለች። የኤዥያ ዜግነት ያላት እንደሆነች የተነገረላት የቤት ሰራተኛ ምናልባትም ዜግነቷ ፊሊፒንስ ወይም ኢንዶኔዥያ ወይ ህንድ ወይም ደግሞ ስሪላንካ ዜግነት ያላት እንደሆነ ይገመታል። አንዳንድ ጊዜ ካልሆነ በስተቀር ዜግነት መጥቀስ አቁመዋል። እንዲሁ በጠቅላላው ነው እንግዲህ ኤዥያ፣ አፍሪካ በማለት የሚገልጹት። በተለይ በተለይ ደግሞ ካሊጅ ታይምስ ጋዜጣ እንግዲህ ይህች የቤት ሰራተኛ ከማዳሟ መኝታ ቤት ልብሶችን እያወጣች የእሷ ማደሪያ ክፍል ውስጥ ትደብቃለች። ደብቃም ማዳሟን ካረሳሳችና ማዳሟ ልብሱን ሳትጠይቃት እንግዲህ ስትቆይ ወይም ለረዥም ጊዜ ስትቆይ ትለብስና ልብሱን እንደዚሁም በተመሳሳይ ማዳሟ መኝታ ክፍል ሄዳ ሜካፕም ታመጣለች። ከዛም ጫማም ታደርግና ከዛም በኋላ እዛው የማዳሟ ቤት ውስጥ ወይም ደግሞ ሳሎን ላይ እልል ያለ ምርጥ ፎቶ ተነስታ በኢንስታግራም ላይ ትለቋለች ማለት ነው። እሷም የለቀቀችው የኢንስታግራም ፎቶ ስንት like እና comment አለው የሚለው ላይ ነው እንጂ ትኩረቷ ይህ ነገር ምን ችግር ያስከትልብኛል፣ ወንጀል ነው ወይ የሚለው በሰዓቱ ምንም ነገር አልታያትም ነበረ። ያው የቀን ጎዶሎ ደግሞ አይጠፋም። አንድ ቀን ታዲያ አሰሪዋ ማዳሟ ሳትሆን ባልየው ኢንስታግራም እየተጠቀመ እያለ የቤት ሰራተኛቸውን ስም ተመሳሳይ ይመለከታል። ወደ ውስጥ ወደ profile ወደ ኢንስታግራም profile ሲገባ ግን ያየው ማመን አልቻለም። በሙሉ የባለቤቱ ልብሶች፣ ጫማዎችና ሜካፕ አድርጋ ፏ ብላለች። ባየው ነገር በጣም ተገርሞ ወደ ሚስቱ ይደውላል። ያለውን ነገር በሙሉ ያስረዳታል። እንደዚሁም ደግሞ ፎቶን ይልክላታል። ሚስቱን በተመሳሳይ በጣም በንዴት ትጦፍና በቀጥታ ያመራችው ወደ ቤት ሰራተኛቸው ክፍል ውስጥ ነው። በእርግዳ ገብታ መበርበር ትጀምራለች። ስትበረብር በሙሉ የጠፉባት ልብሶች እዛው ኢንስታግራም ላይ የተመለከተቻቸው ልጅቷ ወይም የቤት ሰራተኛዋ አድርጋ የተነሳችው ልብሶች በሙሉ እዛ ታገኛቸዋለች ማለት ነው። ከዛ በኋላ ነው እንግዲህ በቀጥታ ማዳሟ ወደ ፖሊስ ትደውላለች። ፖሊስ ይመጣል። በቀጥታ እንግዲህ የቤት ሰራተኛዋን ይዞ ወደ ፖሊስ ጣቢያ ይሄዳል። እሷም ለፖሊሶች ምንም ማስተባበል አልቻለችም። አንደኛ ነገር ግልጽ የሆነ ፎቶ አለ። ወዲያውኑ አመነች። ያደረገችውን ነገር ከማዳሟ ቤት እንግዲህ እየሰረቀች ታስቀምጥና ማዳሟን ካረሳሳች በኋላ ፎቶ ተነስታ በኢንስታግራም እንደምትለቅ ለፖሊስ ታምናለች። ማዳሟም በዚህ ብቻ አላበቃችም። ወዲያውኑ ፋይል ትከፍታለች ወይም case ትከፍትባታለች ማለት ነው። ክስ ትመሰረታለች። ክስ ከመሰረተች በኋላ እንግዲህ በቀጥታ ጉዳዩ ወደ ፍርድ ቤት ሄዷል ማለት ነው። ፍርድ ቤት ላይም የቤት ሰራተኛዋ ፍርድ ቤት ቀርባለች። ፍርድ ቤት ከቀረበች በኋላ የእምነት ክህደት ቃል እንደሚባለው ቃሏን ትሰጣለች። ለፍርድ ቤት አምናለች። ያለውን ነገር በሙሉ ከማዳሟ ክፍል ውስጥ ገብታ ልብስ እንደምትወስድ፣ ጫማ እንደምትወስድ፣ እንደዚሁም ደግሞ ሜካፖችን አድርጋ እዛው ቤት ውስጥ ፎቶ ተነስታ በኢንስታግራም እንደምትለቅ ለፍርድ ቤትም ለፖሊስ አምናለች ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ብልጥ ከሞኝ ይማራል ነው ነገሩና በጣም ጥንቃቄ ማድረግ አለባችሁ። በተለይ እንደዚህ ልብስ እየወሰዳችሁ በኢንስታግራም፣ በፌስቡክ፣ በቲክቶክ በማንኛውም የ social media platform ላይ የምትለቁ ካላችሁ ጥንቃቄ አድርጉ። እንዳልኩት እንግዲህ ብልጥ ከሞኝ ይማራል ነው። ስለዚህ የዚች ልጅ ታሪክ ለሌሎች መማሪያ ነው። ስለዚህ ጥንቃቄ አድርጉ። ነገር ግን ከዚህ ጋር በተያያዘ አንድ ነገር ለማለት የምፈልገው ቢቻል ቢቻል አሰሪዎቻችሁን ፌስቡክ ላይ፣ ኢንስታግራም ላይ ጓደኛ አታድርጓቸው ወይም follow ወይም ምንም ባታደርጓቸው ይመረጣል። ይሄ የኔ ሀሳብ ነው። ምናልባት ምክንያቱም ደግሞ የተለያዩ ብዙ ነገሮችን ልትለቁ ትችላላችሁ በፌስቡክ ማንኛውም ነገር እንግዲህ። ስለዚህ ብዙ ጥሩ ላይሆን ይችላል። ምክንያቱም ስራ ስራ ነው። ይሄ ደግሞ social network ወይም ፌስቡክ፣ ኢንስታግራም ደግሞ የራሳችሁ የግላችሁ life ስለሆነ እነዛ ሰዎች እዛ ነገር ላይ ባይኖሩ ይመረጣል። እንደዚህ follow የምታደርጓቸው ወይ ደግሞ ጓደኛም ከሆናችሁ ምናልባት ባይሆን ይመረጣል። የኔ አመለካከት ነው። ከዚህ ጋር ተያይዞ ግን እንዴት የማዳሟ ባለቤት ሊያገኛት ቻለ ካላችሁ ቀላል ነው። ምክንያቱም የሰውየውን ስልክ ልጅቷ save አድርገዋለች በእርግጠኝነት፣ ምክንያቱም አሰሪዋ ነው። የእሱንም የማዳሟንም ስልክ save ታደርጋለች። Save ስታደርጉ ስልክ ፌስቡክ ላይ ማየታችሁ ከሆነ ምናልባት ያ ሰውዬ ጓደኛችሁ እንኳን ባይሆን ስልኩ እናንተ ላይ ካለ recommend ያደርገዋል ፌስቡክ። ይሄ አሰራራቸው የራሱ የኢንስታግራምም ራሱ የፌስቡክ ነው። ፌስቡክ ላይም እንደዚሁ ነው። ምናልባት ጓደኛ ያልሆናችሁ ሰው እንደዚህ መቶላችሁ ያውቃል፣ እርግጠኛ ነኝ። Profile ኣችሁ ላይ ፌስቡክ ላይ ምናምን ስትገቡ የዛ ሰውዬ ስልክ እናንተ save ካደረጋችሁት ልክ እንደ recommendation ይመጣላችኋል። Add አድርገው ምናምን የሚል ነገሮች ይመጣሉ። ስለዚህ ወይ ደግሞ እዛ አካባቢ nearby ምናምን ብሎ በፌስቡክ አንዳንድ ጊዜ ያመጣል። ጓደኛችሁም ባይሆን ያንን ስልክ save ስላደረጋችሁት ብቻ ምናልባትም ዱባይ፣ አቡዳቢ ቅርብ ቦታ ነው ይሄ ሰውዬ ወይም add አድርገው እያለ ወደ እናንተ ያመጣላችኋል። በእንደዚህ አይነት መልኩ ነው እንግዲህ ወደ ማዳሟ ባለቤት የሄደላት። ስለዚህ በጣም በጣም ጥንቃቄ አድርጉ። ይሄ በጣም ወንጀል ነው። ሌላው እንግዲህ አንዳንድ ማዳሞች እንደዚህ አይነት ነገር አይተው በቁጣ ብቻ ሊያልፉት ይችላሉ፣ ወይም ነገሩን እዚህ ድረስ ላያደርሱት ይችላሉ። ነገር ግን አንዳንዶች ደግሞ በጣም serious ናቸው። ትንሿንም ነገር በጣም ትልቅ ነገር ስለሚያደርሱት ጥንቃቄ ማድረግ አለባችሁ። ምክንያቱም አሁን እቺ ልጅ በሌብነት ነው ፋይል የሚከፈትባት። በሌብነት ፋይል መከፈት ደግሞ ቀላል ወንጀል አይደለም፣ በጣም ከባድ ወንጀል ነው። ከዚህ በኋላ እዚህም ሀገር ላይ መስራት አትችልም፣ deport ትደረጋለች ማለት ነው። በተመሳሳይ ለማይረባ ኢንስታግራም ፎቶም ስራዋን ታጣለች፣ እንደዚሁም ትንገላታለች። እስር ቤት በሰው ሀገር መታሰር ያለውን ህመምና pain ደግሞ ታውቁታላችሁ። በተለይ የታሰሩ ሰዎች ያ ነገር ያውቁታልና ጥንቃቄ ማድረግ ይኖርባችኋል። ስጦታ መልክ ከተሰጣችሁ ልብሱ ችግር የለውም። በስጦታ መልክ ከሆነ ችግር የለውም። ከዛ ውጭ ግን ለርካሽ ልብስ እንግዲህ በዩናይትድ አረብ ኤምሬትስ በጣም በጣም ርካሽ ከሚባሉ ነገሮች አንደኛው ልብስ ነው። በየቦታው ለሞላ ልብስ ምንም ያን ያህል ይሄን ያህል ብዙም ከማዳም ሰርቆ መውሰድ ያን ያህል ምንም የሚያስፈልገው ነገር የለም። ስለዚህ በጣም ጥንቃቄ ማድረግ ይኖርባችኋል። ነገር ግን ምናልባት በስጦታ ሰጥተዋችሁ ከሆነ ያ ችግር የለውም። ከዛ ውጭ ግን በጣም ጥንቃቄ አድርጉ። ይሄ ወንጀልም ስለሆነ ማለት ነው። ከዚህ ጋር ተያይዞ እንግዲህ please እንደዚህ አይነት የሚያደርጉ ሰዎች የምታውቋቸው ካላችሁ ጥንቃቄ አድርጉ በሏቸው። እንደዚህ አይነት ይህንንም ቪዲዮ share አድርጉላቸው። ምክንያቱም ደግሞ በወንጀል ያስቀጣል። በሰው ሀገር ላይ ለማይረባ የኢንስታግራም፣ ለማይረባ የፌስቡክ እና የቲክቶክ ቪዲዮ ተብሎ ሰዎች እንግዲህ ስራቸውን አጥተው deport ተደርገው ብዙ ነገሮች ሲደርስባቸው ማየት በጣም ነው የሚያሳዝነው። ስለዚህ እንዳልኩት ሞኝ ብልጥ ከሞኝ ይማራል ነው ነገሩና ይህንን መረጃ ለሌሎችም አድርሱላቸው። ውድ የቶም ቲዩብ ቤተሰቦች ምናልባትም እንደዚህ የምታደርጉ ካላችሁም ጥንቃቄ አድርጉ። ምናልባት ልብስ ላይሆን ይችላል፣ ትንንሽ ነገሮችም፣ ቦርሳዎችም፣ መነጽሮችም እንደዚህ አይነት ነገሮችም ቢሆኑ ጥንቃቄ አድርጉ። ይሄ ደግሞ የተለመደ ነው። በርካታ እንግዲህ እዛው ቤት ውስጥ የሚሰሩ እህቶቻችን እንደዚህ አይነት ኮፍያም መነጽርም እንደዚህ ነገሮችን አድርገው ሊነሱ ይችላሉ። ይሄ ነገር ደግሞ ወዲያውኑ ማዳሟ ወይም ደግሞ anyone እንግዲህ ያንን ነገር ካየ ሊከስ ላይ ይችላል ማለት ነው። በእርግጥ እንደ ሰዎቹ ነው። ነገር ግን ወንጀል ስለሆነ ጥንቃቄ አድርጉ። አንዳንድ ጊዜ እንግዲህ አንስተው ደብቀው እንደዚች ልጅ ይኖራል። ከዛ ውጭ ደግሞ እዛው አንስቶ ፎቶ ተነስቶም መመለሱም እንግዲህ ደስ አይላቸውም። ምክንያቱም ሰው የለበሰው ልብስ እናንተ እንዴት ነው የእናንተን ልብስ ሌላ ሰው ሲለብስባችሁ ደስ እንደማይላችሁ ሁላ እነዛም ሰዎች እንግዲህ ደስ አይላቸውም እና ስለዚህ በጣም ጥንቃቄ ማድረግ አለባችሁ። ነገሩ ቀላል ይመስላል፣ ነገር ግን ትልቅ ወንጀል ነው፣ በሌብነት የሚያስከስስ ነው። በየትኛውም ቦታ ያላችሁ እንግዲህ ይህ መረጃ በዩናይትድ አረብ ኤምሬት ሊሆን ይችላል፣ በሳውዲም፣ በኳታርም፣ በባህሬንም፣ በጆርዳንም፣ በሁሉም ቦታ በ Middle East በተለይ በቤት ውስጥ የምትሰሩ ጥንቃቄ ማድረግ ይኖርባችኋል። የምትለቋቸው ፎቶዎች ፌስቡክ ላይ፣ ኢንስታግራም ላይ እንደዚህ አይነት ከማዳም ወይም ከሌላ ሰው የተወሰደ ባይሆን ይመረጣል። ከሆነ ደግሞ ወንጀል ስለሚሆን ጥንቃቄ አድርጉ። ከዛ ውጭ እንግዲህ እንዳልኳችሁ በተለይ የአሰሪዎቻችሁን ፌስቡክ ላይ፣ ኢንስታግራም ላይ፣ እንደዚህ ቲክቶክ ላይ add ባታደርጓቸው ይመረጣል። ስራ ሌላ ነው፣ ይሄ ደግሞ የራሳችሁ የግላችሁ ህይወት ስለሆነ እንደዚህ አይነት add አታድርጓቸው። ከዛ ውጭ ግን እንዳልኳችሁ የመገኘታችሁ እድል ግን በጣም ከፍተኛ ነው። ምክንያቱም ስልክ save ካደረጋችሁ ፌስቡክ በቀላሉ ይህን ሰውዬ ብሎ ያመጣላችኋል። እንደዚህ አይነት ነገር አሰራሩ ነው። የራሱ system አለው፣ አልጎሪዝም የራሱ የፌስቡክ system ኡ ነው።
ስለዚህ ጥንቃቄ ማድረግ አለባችሁ። ስልክ save ካደረጋችሁ እዛ ሰው ጋር የመሄድ chance በጣም አለው። ይህን ሰውዬ add አድርገው እያለ ይሄዳል። ምክንያቱም ስልክ ስላለ ማለት ነው። ይሄ ነው ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ጥንቃቄ አድርጉ። እንዳልኩት ብልጥ ከሞኝ ይማራል ነው ነገሩና ለሌሎችም ይህን መረጃ send አድርጉላቸው፣ share አድርጉላቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው እንግዲህ ቪዲዮ like እያደረጋችሁ ትውጡ። አመሰግናለሁ።